ሰላም ሰላም ውድ ቤተሰቦቼ፣ እንኳን ለኢትዮጵያ አዲስ ዓመት ለ2015 በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅርና እንዲሁም የደስታ ይሆንላችሁ እያልኩኝ ለዛሬ በአዲስ ተከታታይ የህንድ የቴሌቪዥን ድራማ በቀል ተገናኝተናል። ክፍል አንድን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሰሜን ምዕራብ ራጅስታን ከድንበሩ አጠገብ የሆነ ቦታ በሌሊት የሚጓዝ መኪና ይታያል። በውስጡ የፓሮ አባት አሻንጉሊት ይዞ ይሄንን ተመልከቺ፣ ለአንቺ እንኳን ጫማ ማድረግ እድል አላገኘሁም ይላታል ሚስቱን። የፓሮ እናትም በጣም ቆንጆ ነው፣ ፓሮ በጣም ትወደዋለች ብላ አሻንጉሊቷን ትነካካታለች። ቀጠል አድርጋ ወደ ቢርፑር እስከምንመለስ ፓሮ ባትኖርም እናትና አባቷ እንኳን ተመልከታለን ትለዋለች ለአሻንጉሊቱ። እሷ ይሄንን አሻንጉሊት በማየቷ በጣም ትደሰታለች ብላ ፈገግ ትላለች። አሻንጉሊቷንም እየሳመች ትነካካታለች። ወዲያው መኪና ይቆምና ከውስጡ ሹፌሩ እዚህ ለ10 ደቂቃ ያህል እንቆማለን፣ እግሮቻችሁን ቀጥ አድርጉ፣ ልጆቻችሁን ወደ ውጭ አታውርዱ፣ ከአውቶቡሱ የፊት ለፊት መብራት አጠገብ ቆዩ፣ በምሽት ባዶ ቦታው አደገኛ ሊሆን ይችላል። ከዛም በድቅድቅ ሌሊት ፊቱን ይታጠብና ውሃውን እየጠጣ ቀና ሲል በጥይት ይመታና ይወድቃል። ብዙ የታጠቁ ሰዎች ሲሮጡ ይታያል በጨለማው። በዛው ጥቃት የፓሮ አባት ይገደላል። መኪና ውስጥ ያሉትን ሰዎች በሙሉ ይጨርሷቸዋል። የፓሮ እናት ተርፋ ቀና ስትል ተተኩሶ ስትገደል ይታያል። ወዲያው ቢራቢሮ የምታይ ሕፃን ትታያለች። እሷም ፓሮ ናት። ፈገግ ብላ እዚህና እዛ ብረሪ ቢራቢሮ ብላ ትነካታለች። ቢራቢሮዋንም እየተከተለች ትሮጣለች። ወዲያው ናንድኒ ፓሮ ፓሮ እያለች እየተጣራች ትከተላታለች። ፓሮ ግን ከቢራቢሮዋ ጋር እየተሯሯጠች ነው። ወደ ዛፍ ላይ ስትወጣባት ሩክመኒ ቁሚ ነይ ወደዚህ ነይ ትላታለች። ፓሮ እያለች ስትሮጥ የነበረችውን ናንድኒ አይታት እንደገና መጣራቷን ትቀጥላለች። ፓሮ ግን እህቴን አንዱ ተመልከቺ ጓደኛዬን አስፈራራሽው ብላ ቢራቢሮውን ተከትላ በድጋሚ ስትሮጥ ናንድኒ ተከትላ እየሮጠች ፓሮ ትላታለች። ፓሮ ግን ሩክመኒ ሩክመኒ ቁሚ፣ ናንድኒ ፓሮ ቁሚ፣ ፓሮ እየተጠራሽ ነው ትላታለች። ፓሮ ግን ከቢራቢሯ ጋር እየተሯሯጠች ሩክመኒ ቁሚ ትላለች። ናንድኒም እየተከተለቻት ፓሮ ፓሮ እየተጠራሽ ነው ትላለች። ፓሮ ለምን እማዬና አባዬ ተመለሱ? የኔን አሻንጉሊት ይዘዋል እያለች ቢራቢሮዋን ለመያዝ ትዘላለች። ናንድኒ አንገቷን ትደፋለች። ፓሮና ናንድኒ ሲደርሱ ሰው ተሰብስቦ ያያሉ። ፓሮ እህቴ ለምንድን ነው እነዚህ ሰዎች የተሰበሰቡት ብላ አሻንጉሊቷን አቅፋ በፍርሃት ወደ ሰዎቹ ትጠጋለች። የሆነ ሰው ለዚህ ተጠያቂ ቤስዲ ነው። ሌላኛው ሰው አረመኔዎቹ የሰው ልጅ በሚያህል ፍጡር ከገደሉ በኋላ እጃቸውን እንኳን አይታጠቡም፣ ጭራቆች ናቸው። የመጀመሪያው ሰው አቶ ታኩር እንዳይሳፈሩ አስጠንቅቋቸው ነበርና የመመለሻ አውቶቡሱ በምሽት ከነዚህ ቤስዲዎች ሌሊት አሰቃቂ ተግባር ላይ ተጋፈጠ ሲል ፓሮ ሰዎቹን አልፋ ስትገባ አጎቷ ይዛታል። ፓሮ አጎቴ ቤስዲ ምንድን ነው ስትል የሆነ ሴት ከተቀመጠችበት ሮጣ ትመጣና ታቅፋታለች እያለቀሰች። ፓሮ ለምን ታለቅሻለሽ አክስቴ? እማዬና አባዬ የታሉ? ገና አልመጡም ብላ ስትዞር ሁለት የተሸፈነ አስክሬን አይታ ስትቆም ንፋስ ሲገልጠው አሻንጉሊቷን አይታ ፈገግ ብላ ፓሮ አሻንጉሊቴ ብላ ሮጣ ስትደርስ ንፋስ የተሸፈነውን ጨርቅ ይገልጠዋል። እናትና አባቷን አይታ ትደነግጣለች። ነሐሴ 8 1998 ትምህርት ቤት ውስጥ ተማሪዎች 1 ጊዜ 8 8 እያሉ ደጋግመው ይላሉ። በሁለተኛውም 2 ጊዜ 8 16፣ 3 ጊዜ 8 24 ይላሉ። ተማሪዎቹ ከመምህሩ ጋር አብረው፣ ሩድራ ግን ወደ ውጪ በመስኮቱ እያየ ይታያል። መምህሩም ቾኩን ወርውሮበት በቀን ኮከቦችን መቁጠር ጀመርክ ሲሉ ተማሪዎቹ ይስቁበታል። ቀጠል አድርገው መምህሩ በደንብ ጥሩ ነው ሩድናባና፣ በሶስተኛ አይነት አቃጥለኛለህ ተነሳ ይለዋል። ሩድራም ይነሳል። መምህሩ እነዚህ ልጆች ተመልከት፣ አሁን የሺቫይን ዳንስ ሊደንስላችሁ ነው ሲሉ ተማሪዎቹ ይሳለቁበታል። ሩድራ ተናዷል። መምህሩ አታፈጥብኝ ይለዋል። ሩድራ በንዴት ያየዋል። መምህሩ አታፈጥብኝ እያልኩ ነው አልሰማኸኝም? ና ወደዚህ ና ወደዚህ ይላል። ሩድራ ወደ መምህሩ ጋር ይሄዳል። መምህሩ ውስጥ ተናዷል፣ እጅህን ዘርጋ ይለዋል። ሩድራ በንዴት ያፈጣል መምህሩ ላይ። መምህሩም ተናዶ እጅህን ዘርጋ ይለዋል። ሩድራ ይዘረጋል። መምህሩም በያዘው ዱላ ይመታዋል። ሩድራ ግን ህመም ሳይሆን ንዴት ነበር ፊቱ ላይ የሚታየው። መምህሩ አንዳንዴ አክብሮት አሳይ ሩድራ፣ ይሄን ካላደረግ ዓይንህን አውጥቼ ለእርግቦች ነው የምመግበው ይላል። ሩድራ በንዴት ያፈጥበታል። መምህሩም የሩድራን ማፍጠጥ አይቶ ተመልሰህ ተቀመጥና ተማር ብሎት ይገፈትረዋል። ሩድራ ለመቀመጥ ሲመለስ አንዱ ተማሪ ቆይ ለምንድን ነው ሁልጊዜ በጣም የሚናደደው? ሌላኛው ተማሪ አታውቅም እንዴ? አንደኛው ተማሪ አላውቅም። ሌላኛው ተማሪ እናቱ ጥላው ስለሄደች ነዋ። አንደኛው ተማሪ እናቱ ጥላው ሄዳለች። አላኛው ተማሪ አዎ ሲባባሉ ሩድራ ሰምቶ በንዴት ልጆቹ ጋር ሄዶ ምንድን ነው ያልከው? ደግመህ ተናገረው። የተናገረው ተማሪ ደግሞ ስማ እናትህ ጥላ ሄዳለች፣ ምክንያቱም እኔ ስላስደበደብኳት ነው። ስለዚህ አታስፈራራኝ፣ እጅህን ከኔ ላይ አንሳልኝ ይለዋል። ሩድራ በንዴት ይደበድበዋል። በዚህን ሰዓት መምህሩ ሩድራ ሩድራ ልቀቀው ብሎ ሲገፋው ይወድቅና የወንበሩ ጫፍ ይመታዋል። ሩድራ ግንባሩ ደምቶ ቀና ብሎ መምህሩ ላይ በንዴት ሲያፈጥ መምህሩ ባለጌ ልጅ ውጣ ብሎ እጁን እየጎተተ በሰዎች መካከል መኖር አይገባህም ውጣ ብሎ ከክፍሉ ያስወጠዋል። ፓሮ ከማዬና ከአባዬ ጋር እንድቆይ ፍቀጅልኝ። አክስቷ አይሆንም ልጄ፣ እንዴት ላስረዳሽ? ወደ እነሱ መሄድ አትችይም። ፓሮ ለምን ወደ እነሱ ልሂድ? እማዬ አባዬ ጋር መቆየት እፈልጋለሁ፣ ልቀቂኝ ልሂድ፣ እማዬ አባዬ እያለች ወደ እነሱ ስትሮጥ አጎቷ ይዟት ያንቺ ወላጆች እዚህ በኋላ የሉም ውዴ፣ ጠፍተዋል። የት ነው የምትሄጂው? ፓሮ አሁንም እዚህ አሉ፣ በላያቸው ላይ ግንድ እያስቀመጡባቸው ነው። አጎቷ እነዛ ሰዎች ልጄ ወላጆችሽ አይደሉም፣ አካሎቻቸው ነው የሚታየው። ፓሮ አካል ስትል ምን ማለት ነው? አጎቷ ታላላቅ ምሁራን እንኳን ይሄንን መልስ አላገኙለትም። እንዴት ላብራራልሽ እችላለሁ? ይሄ እንደ ባህል ይቆጠራል ይላታል። ፓሮ የወላጆቿ አስክሬን ሲቃጠል እማዬ አባዬ እያቃጠሏቸው ነው። አጎቷ አይ ልጄ ረፊ። ፓሮ እያቃጠሏቸው ነው። አጎቷ ተይ ልጄ። ፓሮ ወላጆቼን በእሳት እያቃጠሏቸው ነው እያለች ትጮኻለች። አክስቷ ሮጧ መታ አይሆንም ልጄ ተይ ረፊ። ፓሮ እያቃጠሏቸው ነው፣ እናቴና አባቴን እያቃጠሏቸው ነው እያለች ታለቅሳለች። ሩድራ ጠረጴዛ ተደግፎ የሚነደውን እሳት ያያል። አባቱ ምግብ ይዞለት ክራንቹን ተደግፎ ይመጣና ይቀመጣል። ቀጠል አድርጎ ምግብህን ብላ ሲለው ሩድራ ቀና ብሎ ያየዋል። አባቱ ዝም ብላ አትመልከተኝ፣ በደንብ አልተቃጠለም ውሰድና ብላ ይለዋል። ሩድራ ዝም ሲል አባቱ በክራንቹ ነጋ አድርጎት ትምህርት ቤት ውስጥ እንደገና ተደባድበሃል ብሎ ይጠይቀዋል። ሩድራ ዝም ይለዋል። አባቱ አፍህን ክፈት ሩድራ ትበላለህ፣ እኔ አባት ነኝ ብሎ በግድ ሊያበላው ሲል ሩድራ ራስ ብላው። አባቱ ስማ ሩድራ ቆየኝ፣ የት ልትሄድ ነው? ሩድራ አልበላም። አባቱ ምግቡን ብላ ብሎ ሲታገል ሩድራ አልበላም ይለዋል። አባቱ ና ተቀመጥ፣ አፍህን ክፈት ብሎ አንገቱን አንቆት በጥንቃቄ አዳምጠህ ተረዳኝ። መራብ ወይንም ይሄንን አመለካከት መተው አለብህ። እሷ አትመለስም፣ ሄዳለች። እሷን እርሳት፣ ከህይወት አውጣት። ይሄንን በአእምሮ ያዘው። ቆንጆ ሴቶች በፍጹም የማንም አይሆኑም፣ ለአባታቸውም ሆነ ለባላቸው እንዲሁም ለልጆቻቸው አይሆኑም፣ ለማንም ሰው አይሆኑም ብሎ ጥሎት ይሄዳል። ሩድራም በንዴት ያፈጥበታል። አሁን ነግቷል። መኪና ውስጥ ይዘፍናሉ። ናንድኒ እማዬ መጸዳጃ ቤት መሄድ እፈልጋለሁ ትላለች። እናቷ ይዛት ትነሳለች። ፓሮ ግን በመኪናው መስኮት ወደ ውጪ ታያለች። አክስቷ ፓርቨቲ ነይ አብረሽን አትሄጂም? ፓሮ ግን ዝም ትላለች። አክስቷ ጥሩ ናንድኒን ወደ መጸዳጃ ቤት ልወስዳት ነው፣ እዚሁ ተቀመጪ እሺ ብላ ናንድኒን ይዛት ልትሄድ ስትል ናንድኒ ፓሮ ታማሪድን ትፈልጊያለሽ? ፓሮ አንዳንድ ጎምዛዛ ታማሪድን ታገኛለሽ፣ አንዳንድ ደግሞ ጥቂት ጨዋማ አሉ ትላታለች። ናንድኒ ከእናቷ ጋር ትሄዳለች። ድንገት አንድ መኪና መጥቶ የነፓሮ መኪና የቆመበት አጠገብ ይቆማል። በዚያ መኪና ውስጥ ደግሞ ሩድራና አባቱ ይታያሉ። የሩድራ አባት ተንጠራርቶ መጸዳጃ ቤት መሄድ ትፈልጋለህ ይለዋል። ሩድራ ዝም ይላል። አባቱ ቀልጠል አድርጎ የሆነ ነገር ስትበላለህ ጥቂት ጥብስ ልገዛ ነው እንዲጠበስልህ ትፈልጋለህ ብሎ ሲጠይቀው ሩድራ ዝምታ ብቻ ነው መልሱ። አባቱ ተናደሃል ብሎ ተነስቶ ሲወርድ ሩድራ በሀሳቡ ይሄ በአይምሮ ያዘው፣ ቆንጆ ሴቶች ለማንም አይሆኑም፣ ለአባታቸው ሆነ ለባላቸው እንዲሁም ለልጆቻቸው ብሎ የተናገረውን ያስታውሳል። አይኖቹ በእንባ ይሞላሉ። ቀጠል አድርጎ ትምህርት ቤት ክፍል ውስጥ ተማሪዎቹ የተናገሩትንም ያስታውሳል። ያለቅሳል። ወደ ፓሮ መስኮት አጠገብ ቢራቢሮዋ ትመጣለች። ፓሮም ፈገግ ብላ ሩክመኒ ትላለች። ልትይዛትም እጇን ስታወጣ ሩድራ ሲያለቅስ ታያለች። ሩድራም እንባውን እየጠራረገ ወደ መስኮቱ ሲመለከት ፓሮን ያያታል። ፓሮም ፈገግ ብላ አሻንጉሊቷን ትወረውርለታለች። ሩድራም አሻንጉሊቷን ይዞ ዝም ብሎ ፓሮን ያያታል። ወዲያው የነ ፓሮ መኪና ይሄዳል። ሩድራም በመስኮቱ ወጥቶ ያያታል። ፓሮም እንደሱ ወጥታ ቻው ትለዋለች። አክስቷ ፓርቨቲ ተቀመጪ ብላ ታስቀምጣታለች። ሩድራም አሻንጉሊቷን ይዞ ያያታል። አንድ ሰው በድምፅ እንዲህ ይላል። እስካሁን የተመለከታችሁት ሩድራና ፓርቨቲ ያሳለፉትን ነበር። ህመም በተለያዩ መንገዶች። ነገር ግን ታሪኩ የእነዚህ ሁለት ልጆች ብቻ አይደለም። ሌላ ጠቃሚ ገጸ ባህሪያት አሉ። ድምፅና ፊት የሌለው ቢርፑር በድንበሩ ዳር ላይ ይገኛል እና ከጎረቤት ሀገር ጋር ትከሻውን ያሻል። ይሄ ትንሽ መንደር የተመሰረተው ከዓመታት በፊት ነበር። በ1703 በቴጃዋር አገዛዝ በታላቁ ተዋጊ ዲገምበር ሲንግ ቴጃዋር ነበር። ቤተ መንግስቱ ይሄ ነው። በመንግስት ካርታ መሰረት ቢርፑር በህንድ ድንበር ውስጥ ይገኛል። ግን ለሰዎች የቢርፑር ድንበሮች ምንም ለውጥ አላደረጉም። የጊነስ ቡክ የጥላቻ መዝገብ ካለ ሰዎች ለቢርፑር BSD ያላቸው ጥላቻ ነው። BSD ባራሃት ሱራክሻ ደል። ይህ በአማርኛ ሲፈታ የባራሃት የደህንነት ቡድን ማለት ነው። ለማንኛውም የቢርፑር ታሪክ ይሄ ብቻ አይደለም። BSD እና እነዚህ ተንሸራታች አሸዋዎች እንዲሁም ቢርፑር ለሩድራና ለፓርበቲ ታሪክ ምስክር ናቸው። ለመጀመሪያ ጊዜ ሲገናኙና በኋላ ዕጣ ፈንታ በአስከፊ ስሜት ውስጥ በሚሆኑበት ጊዜ እንደገና ይገናኛሉ። ከ15 ዓመት በኋላ በ2013 ፓርቨቲ አድጋ ማሰሮ ይዛ ስትሮጥ ቢንዱ እየተከተለቻት ፓርቨቲ ቀስ በይ፣ እንደ ቢራቢሮ ነው የምትበሪው ትላታለች። ፓሮ ግን ዝም ብላ ትሮጣለች። ድንገት የግመል ድምፅ ስትሰማ ቀጥ ብላ ትቆማለች። ወደ ገመሉ ጋር ሮጣ ሄዳ በፈጣሪ ምንድነው የሆንከው? እንዴት ነው እንደዚህ የተጎዳኸው? ቢንዱ ቢንዱ አቤት። ፓሮ በዙሪያችን መድኃኒት የሚሆን ቅጠል ፈልጊ። ቢንዱ እሺ ብላ ትሄዳለች። ፓሮ በጣም ተጎድተሃል፣ በማናንትራስ ልፈውስህ? ረዳት የሌለው ጉዳተኛ አንድ ሰው ህመሙን በእጅ ሊያጠፋው ይችላል ብላ ቀና ስትል አንድ ሰው በግመል ሲመጣ ተመልክታ እጇን እያውለበለበች ይቅርታ ትሰማኛለህ ትላለች። አሁንም ሲመጣ ስላየችው እየሰማኸኝ ነው ትለዋለች። የማይታየው ሰው ከግመሉ ይወርዳል። ወደ እሷም እየመጣ የለበሰውን ፎጣ ሲያወልቅ የታጠቀ ሰው እንደሆነ ታይና ፓሮ ትደነግጣለች። ተነስታም ወደ ኋላዋ ስትሸሽ ትወድቃለች። ግን መልኩ ጀንበሯ አላሳየቻትም። ሰውየውም ጋዝ ዙሪያዋን አርከፍክፎ መሳሪያውን ተኩሶ ያነደዋል። ፓሮም በፍርሃት አይሆንም ትላለች። BSD የሚለውን አርማ ከትከሻው ላይ ታያለች። አይኑንም አይታ ትፈራለች። በቀጣይስ ምን ሆነ፣ ምን ተፈጠረ ለሚለው ከሰዓታት በኋላ በክፍል 2 እንገናኛለን።